ተመልሰን መጥተናል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሚንበር ቴክ የተሰኘው ሳምንታዊ ፕሮግራም ነው።
እና አሁን ከ100 ሚሊዮን በላይ ያለባት ሀገር በ110 ሺህ device ይህን የ 5G ማስጀመር እንዴት ይታያል?
በ normal ከ normal 4G ው 20 times ተብሏል። ይሄ እንዳውም I think conservative ሆኖ ነው ብዬ ነው የማስበው ኢትዮ ቴሌኮም።
ኢትዮጵያን በአብዛኛው በተለይ ደግሞ ሙስሊሙ ማህበረሰብ የቴክኖሎጂ ተሸካሚ እንጂ ተጠቃሚ አይደለም ይባላል። እንዴት ነው እዚህ ጋርስ?
Mission critical ለምንለው service፣ ቅድም ለምሳሌ medical ላይ microsecond or millisecond problem የሰውን ህይወት ልናጣ እንችላለን። አንድ ሴክተር
በ2035 የ 5G መምጣት ለ22 ሚሊየን አዳዲስ job ወይም ስራዎች ይፈጥራል።
ማነው የቴሌ infrastructure ወደ ሀገራችን ሲገባ፣ ስልክ የመጀመሪያው ሲገባ ተጠቃሚው ስንት ሰው ነበረ? ማንም ተጠቃሚ አልነበረውም።
ኢኮኖሚው ላይ big impact ነው የሚያመጣው። ቅድም ብየዋል። Specially 5G ውን supplier ሆነው የሚሰሩት፣ እቃውን የሚያቀርቡት already they know it።
Specially አሁን እንደ ሙስሊም ስናይ በጣም ብዙ ነገሮች ዋጋ ነበራቸው። ያንን ለማድረግ ቴክኖሎጂ ትልቅ መሰረት ነው። 3G 4G ሲመጣ 4G ብለው በሉን እኮ ይላል። 3G ጥሩ ነበር ይላል።
በተለይ ወጣቱ ይህንን ቴክኖሎጂ በሚጠቀምበት ሰዓት ከ Islamic አስተምህሮቱ ጋር እንዳይጋጭ ምን መደረግ አለበት ትላለህ?
Manage ማድረግ አለበት። Specially እንደ ወላጅ everybody ቅድም ያለው ነው። Culture ኡ build ካልተደረገ ኢንተርኔቱ ላይ መጥፎም ነገር አለ፣ ጥሩም ነገር አለ።
እንዳልከው መስሪያ ቤት ላይ ደግሞ እንዲሁ block ስታደርግበት፣ የተለያዩ ሶፍትዌር ስትጠቀም somebody ደግሞ ይነግረውና ሌላ ሶፍትዌር አለ ብሎ ደግሞ እሱም break ማድረግ።
ሚንበር ቴክ ዘውትር ቅዳሜ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን።